እንደ ፌስቡክ ያሉ ማህበራዊ ሚዲያዎች ወደ ሁላችን ዘንድ መዳረስ ከጀመሩበት ወቅት አንስቶ በጎውንም እኩይ የሆነውንም ነገር ተመልክተንባቸዋል። በእነዚህ ማህበራዊ ሚዲያዎች የህብረተሰብን አንድነት ከሚገነቡት አንስቶ አብሮነትን የሚሸረሽሩ መልእክቶችም ይተላለፉባቸዋል። የማህበራዊ ሚዲያን አጠቃቀም በበሰለ መልኩ ካለመግራት ከሚነሱ አጥፊ መንገዶች ባሻገር ታዲያ እነዚሁ ማህበራዊ ሚዲያዎች በጎነት የሚሰበክባቸውና የሀገር መልካም ጎኑ የሚቀረጽባቸው እንዲሁም ሌሎችም ቀና ተግባራት የሚተገበሩባቸው ምቹ ስፍራዎች ሆነው እያገለገሉ ይገኛሉ። እኛም በዛሬ ቆይታችን በማህበራዊ ሚዲያዎች በተለይም በፌስቡክ ላይ በሰዎች የእጅ ስልክ የተነሱ ፎቶዎችን በማጋራት ከሚታወቀውና 80 ሺህ አባላት ካሉት Bored Cellphone አዲስ አበባ ወይንም የተደበሩ የአዲስ አበባ ስልኮች ከተሰኘው የፌስቡክ ገጽ ጋር ቆይታ አድርገናል። ቆይታችን የገጹን በጎ የሆነ የማህበራዊ ሚዲያ ተጽዕኖ ያስመለክተናል። አቤል አበበን ያዘጋጀልን።
ስሜ ህሊና ዳንኤል ይባላል። የ Bored Cellphone member ነኝ። Bored Cellphone ከተመሰረተ 2 ዓመት አልፎታል እና የተመሰረተበት ዓላማም ያው ሁሉም ሰው ስልክ አለው፣ በስልኩ ፎቶ ያነሳል አብዛኛው ሰው እና እዛ ላይ የምናገኛቸው ማንኛውም ፎቶዎች እንደ information ም share በማድረግም እርስ በርሳችን socially ም እንደ culture እንድንይዘው በማለት ነበር የተመሰረተው። Group ኡ ከተመሰረተ 2 ዓመቱ ነው። በ2 ዓመት ውስጥ ከ80 ሺህ በላይ member ኦች አሉን። እነዛ member ኦች ሁሉም ፎቶቸውን share ያደርጋሉ። በተለያየ ሁኔታ ያገኙትን ፎቶዎች ነው share የሚያደርጉት። ካመጣነው impact አንጻር በፊት ሰው interact የሚያደርገውን ነገር የሆነ stage ያሳደገው ይመስለኛል። ምክንያቱም ሁሉም ሰው event ም happen ሲያደርግ culturally ም በየቀኑ የሚደረጉትን ማንኛውም የከተማችንን ሂደቶች ሰው post ያደርጋል። ለምሳሌ በዓሎችን ብናይ እሬቻ፣ መስቀል፣ ጥምቀት ይከናወናል እና እነዛን ነገሮች በፎቶ ስናስቀራቸው እንዲሁም ደግሞ ኢትዮጵያ ውስጥ ያሉትን ሁሉም የቱሪስት መዳረሻዎች ከ70 ምናምን በላይ ቱሪስት መዳረሻዎች አሉና እነሱ ላይ ማንም ሰው በሄደ ቁጥር ፎቶ ያነሳል፣ ፎቶ ያነሳው ይለጥፋል እና እዚህ ላሉ ሰዎች inspire ያደርጋቸዋል፣ like ሄዶ ለማየትም ለመጎብኘትም እንዲሁም ደግሞ ከሌላ ቦታ ያሉ ሰዎችም ሲመጡ I think easily access ማድረግ የሚችሉ ይመስለኛል እነሱን ነገሮች። ኢትዮጵያ ውስጥ ያሉትን ቤቶችን ብናያቸው ህንፃዎቻችንም የምንጠቀማቸው ለግድግዳ ላይ ፎቶ እንደ ማስዋቢያ እንጠቀማለን። እነዛ የምንጠቀማቸውን ፎቶዎች ግን አብዛኞቹ ወይ ከሌላ ቦታ ሌላ ሀገር የተነሱ ፎቶዎች ናቸው፣ or ደግሞ like repetitive ናቸው። Like ሁሌ የምናያቸው አንድ አይነት ፎቶዎች ናቸው እና ምን አስበናል፣ እነዚህ ከተነሱት አብዛኞቹ ፎቶዎች በስልክ የተነሱትን ፎቶዎች መርጠን በ canvas ከስልካችን ወደ ግድግዳችን በሚል አዲስ ሀሳብ ደግሞ ወደዛ መሄድ አስበናል። So በዚሁ አጋጣሚ መግለጽ እንፈልገው ለመጀመሪያ የምንሰራቸው 10 ፎቶዎች ሙሉ ለሙሉ ገቢያቸው ለ charity ይሆናል። And then ከዛም በኋላ ደግሞ የምንሸጣቸው like በየ10 ፎቶ አንድ ፎቶ constantly charity support ያደርጋል። ያው Bored Cellphone ላይ ስንገናኝ እንደዚህ ፎቶ በማንሳት የጀመርነው activity social life ኣችን እያደገ መጣና ያው ወደ ጓደኝነትም እርስ በርስ መተዋወቅ ስንሄድ ለምን ወደ ሌላ ደግሞ ቁም ነገር አንሰራበትም ይህን group አንዴ ይህን ያህል ሰዎች ካለን ብለን አሰብን። Charity ውን ከጀመርን አንድ አመታችን ነው። አዲስ አበባ ዩኒቨርሲቲ እዚህ የሚማሩ ተማሪዎች ነበሩ። እነዛ ተማሪዎች ከተለያየ የኢትዮጵያ ክፍል ይመጡና ያው መንግስት የምግብና የማደሪያ ነው የሚችለው። ከምግብና ከማደሪያ ውጭ ቤተሰቦቻቸው ሌላ ምንም ድጋፍ የማያደርጉላቸው ግን ሆኖም የምናውቀው like ለ copy ለሌላ ሌላ እንትን ጥቅሞች የሚያስፈልጋቸውን ነገር እሱን ደግሞ እንደ group በመሆን አብረን ለ10 ተማሪዎች ቋሚ እንትን ድጋፍ እናደርግ ነበረ። ያው በኮሮና ምክንያት እስኪቋረጥ ባለው ጊዜ ውስጥ ማለት ነው። በየቀኑ እንቅስቃሴ ያደርጉ ለነበሩ ሰዎችና ገቢያቸው ተቋርጧል ብለን ላሰብናቸው ሰዎች ከ80 በላይ ለሚሆኑ ቤተሰብ አባወራዎች ወስደን የአስቤዛ ድጋፍ አድርገናል። ያው social media ላይ አብዛኛው ሰው በተለይ ደግሞ እድሜያቸው ከፍ ያሉ ሰዎች የሚያስቡት ወጣቱ እንዳበላሸው ነው። ግን ወጣቱ ደግሞ like የሚያየው የሚጠቀመው ነገር መልካም ነገር ከሆነ ያው ለራሳችን የመገብነውን ነገር ነው መልሰን እንትን የምንለው እና imprint ያደረግነው ያ መልካም ነገር ጥሩ ነገር። አሁን እኛ ስንሰራ እንኳን ትልልቆቹ ነገሮች አይደሉም፣ ፎቶ post ስናደርግ ጥሩ ነገር ስታይ ጥሩ ነገር ለመስራት ጥሩ ነገር ለማንቀሳቀስ inspire ትሆናለህ። So ከሱ በመጀመር እያንዳንዱ ደግሞ like participate የሚያደርጉ በጎ ፈቃደኞች አሉ፣ ብዙ ነገሮች አሉ እና social media ው ላይ እንዳጠቃቀማችን ነው። ለመልካም ከተጠቀምነው ለመልካም ይሆናል። ያው ለአንዳንድ ነገሮች ደግሞ ከተጠቀምነው የዛን ያህል ይሄዳል።
ለፍጥረት ሁሉ ይመሻል፣ ለውበትሽ ያኔ ነጋል፣ ታምሪያለሽ ልክ ሌቱ ሲጀምር እንደው።